ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? አቤል ስፖርት ላይ ትገኛላችሁ። የተለያዩ ስፖርታዊ መረጃዎችን እያደረስናችሁ እንገኛለን። የ page ኣችን ተከታታይ follow፣ subscribe፣ share እያደረጋችሁ አብራችሁን እንድትሆኑ በትህትና እንጠይቃለን። ትኩስ ትኩስ መረጃዎችም ይደርሷችኋል። በቅድሚያ የምንመለከተው የሊቨርፑሉ የተከላካይ ስፍራ ተጫዋች የሆነው ትሬንት አሌክዛንደር አርኖልድ እና የቡድኑ ዋና አሰልጣኝ የሆኑት አርኔ ስሎትን የተመለከተ ጉዳይ ይሆናል። በተለይ ተጫዋቹ አንድ የውድድር ዓመት ብቻ በኮንትራት ደረጃ በሊቨርፑል ቤት ይቀረዋል። በተለይም አሰልጣኝ አርኔ ስሎት ያለፉትን ሁለት ጨዋታዎቻቸው በእርግጥ አሸንፏል። ይህም በሊቨርፑል ታሪክ የመጀመሪያዎቹን ሁለት ጨዋታዎቻቸው ያሸነፉ ከ45 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። 2-0 በሆነ ውጤት ብሬንትፎርድን ሲያሸንፉ ተመልክተናል። በተለይም 72ኛው ደቂቃ ላይ ደግሞ የቡድኑ ሁነኛ ከሚባሉ ተከላካይ ስፍራ ተጫዋቾች መካከል አርኖልድን በኮነር ብራድሊ ቀይረው ማስወጣታቸው በተጫዋቹ በኩል ደስተኝነት እንዳልታየበትም ጭምር ተመልክተዋል። ከጨዋታው በኋላ በአሰልጣኙ በኩል ጥያቄ ቀርቦላቸው ነበር። የትኛውም ተጫዋች ከተቀየረ በኋላ ደስተኛ አይሆንም። እያንዳንዱ ተጫዋች 90 ደቂቃ በሜዳ ውስጥ መጫወት ይፈልጋል የሚል ሀሳባቸውን አጋርተዋል። ተጫዋቹ በቡድናችን ውስጥ ያስፈልገናል፣ ከሚያስፈልጉን ተጫዋቾቻችን መካከል አንደኛውም ጭምር ነው የሚል ሀሳባቸውን አጋርተዋል። እሳቸውም እንዳሉት በተለይም የመጀመሪያ ጨዋታቸውን ነው በአንፊልድ ሮድ ትላንትና ምሽት ማከናወን የቻሉት። ከአቀባበል ጋር ተያይዞ በጣም ጥሩ ድባብ የነበረበት አንፊልድ ላይ አቀባበል ተደርጎልኛል፣ ለዚህም አመሰግናለሁ ብለዋል። በጨዋታው ላይ እንደነ ሞሐመድ ሳላህ እና ሉዊስ ዲያዝ ያሉ ተጫዋቾች ለአርኔ ስሎቱ ሊቨርፑል ግብ አስቆጥሯል። ቀጣዩ ጥያቄ ግን በቅርብ ጊዜ ተጫዋቾችን በመጨረሻዎች የውድድር ዓመታቸው ላይ በነፃ የዝውውር መስኮት እያስፈረመ የሚገኘው ሪያል ማድሪድ እና ፍሎረንቲኖ ፔሬዝ በቀጣይ የውድድር ዓመት ይህንን ተጫዋች በነፃ የዝውውር መስኮት ወደ ሪያል ማድሪድ እንዲያቀና ከሚያስችሉ አንደኛው ጠንካራ ከሚባለው ተጫዋቹን በደሞዝና በጥቅማጥቅም ጉዳዮች ላይ ሊያሳምኑ የሚችሉበት እድል ስለማግኘታቸውና በእንዲህ አይነት የተጫዋቹ የቅሬታ ወይንም ቅሬታ እያሰማበት ባለበት ሰዓት ላይ ደግሞ ተጫዋቹን በግል የማግኘት እድል ሊኖር ይችላል። በሊቨርፑል በኩል ያሉት ነገሮች ግን እንደ ስጋት እየታዩ ይገኛሉ። ኪንግስሊ ኮማንን የተመለከተ ጉዳይ እናጋራችሁ። ይሄ የፈረንሳይ ብሔራዊ ቡድን ከዛ ባለፈ ደግሞ ባለፉት ዓመታት በባየር ሚዩኒክ ከተመለከትናቸው ተጫዋቾች መካከል አንዱ ነው። እጅግ በጣም ከሚወደዱ የአማካይ ስፍራ ተጫዋቾች መካከል አንዱ፣ በተለይም ደግሞ ገና አሁንም 28 ዓመቱ ላይ የሚገኝ፣ በተደጋጋሚ እንደ አርሰናል ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው። አሁን ባለበት ሁኔታ በባየር ሚዩኒክ እንደማይቀጥል እንደ ሌኪፕ ያሉ የመረጃ ምንጮች ይዘውት እየወጡ ይገኛሉ። በወሬ ደረጃ ግን በተጫዋቹ በኩል በሚቀጥሉት በጣም በጥቂት ቀናት ውስጥ በባየርን ይቆያል አይቆይም የሚለውን ነገር ከወሰነ በኋላ በጣም ከበርካታ ሊጎች በተለይም ከእንግሊዝ ፕሪሚየር ሊግ ትላልቅ ክለቦች ተጫዋቹን ማስፈረም የሚፈልጉ እንዳሉ መረጃዎች እየወጡ ይገኛሉ። በእርግጥ ከሳውዲ ፕሮ ሊግ ጋር በተያያዘ የተጫዋቹ ፈላጊ የሆኑ ክለቦች ታይተዋል። ግን እርሱ ወደዛ ማቅናት እንደማይፈልግና በአውሮፓ ቆይታውን ማድረግ ይፈልጋል። በተለይም ወደ እንግሊዝ ፕሪሚየር ሊግ መምጣት እንደሚፈልግ ነው መረጃዎች እያሳዩ የሚገኙት። በእንግሊዝ የሚገኙት እንደነ አርሰናል፣ ሊቨርፑል፣ ቼልሲ ያሉ ክለቦች ደግሞ ተጫዋቹን ሊፈልጉት ይችላሉ የሚል፣ እንዲሁም ማንቸስተር ዩናይትድም ጭምር በዚህ ረገድ ስሙ ተያይዘው ከሚነሱ ክለቦች መካከል በቀዳሚነት የሚነሳ ነው እና ኪንግስሌ ኮማን ከ9 ዓመታት ቆይታ በኋላ ከባየር ሚዩኒክ ሊለያይ መሆኑ ተሰምቷል። ሃኒባል ሜብሪን የተመለከተ መረጃ እናድርሳችሁ። ይሄ ቱኒዚያዊው የ21 ዓመት የማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ነው። በተለይም ከሞናኮ በ2019 ከታዳጊ ቡድን ነው ወደ ዩናይትድ መምጣት የቻለው። ባለፉት ዓመታት በዋናው ቡድን 13 የሚጠጉ ጨዋታዎችን ብቻ ነው ማከናወን የቻለው። ይሄ ብቻ አይደለም፣ አንድ ግብ ብቻ ነው ያስቆጠረው በዋናው ቡድን ውስጥ ተጫዋቱና በአብዛኛውን ጊዜ በውሰት ውል ነው ቆይታ እያደረገ የሚገኘው። ከዚህ ጋር በተያያዘ አሁን ወደ በርንሌ አቅንቷል። በርንሌ ለዚህ ተጫዋች በአጠቃላይ ወደ 10 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ብቻ ይከፍላል። አሁን ባለው ሁኔታ 5 ሚሊዮን ዩሮ አካባቢ ብቻ ለዚህ ተጫዋች ገንዘብ የሚከፍል ይሆናል እና ሃኒባል ሜብሪ፣ ይሄ ቱኒዚያዊ 21 ዓመቱ የአማካይ ስፍራ ተጫዋች፣ በቀጣይ የውድድር ዓመት በበርንሌ በዚህ የውድድር ዓመት ጀምሮ ማለት ነው በበርንሌ ከምንመለከታቸው ተጫዋቾች መካከል አንዱ እንደሚሆን ተረጋግጧል ማለት ነው። ከባርሴሎና ጋር የተያያዘ መረጃ እናጋራችሁ።
በዚህ ክረምት የተጫዋቾች የዝውውር መስኮት ላይ ከበርካታ ክለብ ተጫዋቾች ጋር ስማቸው ከሚያያዙ ክለቦች ውስጥ አንዱ ነው። በእርግጥ በአዲስ አሰልጣኝ እየሰለጠኑ ይገኛሉ። የመጀመሪያ ጨዋታዎቻቸውን በድል ተወጥተዋል። 2-1፣ 2-1 በሆኑ ውጤቶች እንደ ቫሌንሲያና አትሌቲኮ ቢልባኦ ያሉ ቡድኖችን አሸንፈዋል። ግን አንድ ጥያቄ ይነሳ ነበር። አዲስ ፈራሚ ከሆኑ ተጫዋቾቻቸው መካከል ዳኒ ኦልሞን ከአርቢ ሌፕዚግ ወደ 60 ሚሊዮን ዩሮ አውጥተው ይህንን ተጫዋች ወደ ቡድናቸው ቀላቅሏል። ላሊጋ ከሚከፍሉት የደሞዝ ጣሪያ ሁኔታ አንጻር ተጫዋቹን በላሊጋ ከሚያሳትፏቸው ተጫዋቾች time sheet ውስጥ ማካተት አልቻለውም ነበር እና አሁን ባለ ሁኔታ በባርሴሎና ያሉ እንደነ ኢልካይ ጉንዶጋን ያሉ ተጫዋቾች ወደ ማንቸስተር ሲቲ እንዲሁም ደግሞ ክሌመንት ሌንግሌት ያሉ በውሰቱ ወደ አትሌቲኮ ማድሪድ ማቅናታቸውና አንድሪያስ ክሪስተንሰን ለረጅም ጊዜ በባርሴሎና ዋናው ቡድን ውስጥ በጉዳት ምክንያት አለመኖሩን ተከትሎ ተጫዋቹ በባርሴሎና የስፔን ላሊጋ ተሳታፊ ስብስብ ውስጥ መካተቱ ይፋ ሆኗል እና ይሄ ለአሰልጣኙም ለተጫዋቹም ጭምር ትልቅ ዜና ነው ተብሏል። በተለይም አሰልጣኙና በተጫዋቹ መካከል የነበረው ሁኔታ እንደ ስጋትም ጭምር ይታዩ ነበር እና ተጫዋቹ የመጫወትን እድል በቶሎ አለማግኘት መቻሉ አሰልጣኙም በስብስባቸው ውስጥ መያዝ ከሚፈልጓቸው ተጫዋቾች ውስጥ አንዱ የተባለውንና ፈራሚያቸውን ባለማግኘታቸው ምክንያት ጥያቄዎች ይነሱ ነበር እና አሁን ዳኒ ኦልሞ በቀጣይ በባርሴሎና ስብስብ ውስጥ የምንመለከተው ተጫዋች ይሆናል ማለት ነው። ከሊቨርፑል ጋር የተያያዘ መረጃ እናጋራችሁ። በዚህ ሰዓት ላይ በተለይም በመጨረሻዎቹ የዝውውር ቀናቶች ላይ ተጫዋች ያስፈርማሉ ተብለው ከሚጠበቁ ቡድኖች ውስጥ አንዱ ነው። በእርግጥ 35 ሚሊዮን ፓውንድ አካባቢ ዩሮ አካባቢ አውጥቶ የጆርጂ ማማርዳሽቪሊ ግብ ጠባቂውን ማስፈረሙ ተረጋግጧል። ከቫሌንሲያ ነው ይህን ተጫዋች ማስፈረም የቻለው። ግን ተጫዋቹ በቀጣይ ውድድር ዓመት ነው ወደ ሊቨርፑል መምጣት የሚችለው። አሁን አሁን እየወጡ ባሉ መረጃዎች መሰረት ደግሞ የፌዴሪኮን ኬዛን ከጣሊያኑ ዩቬንቱስ ለማስፈረም ምናልባትም ሊቨርፑል በጣም በተለየ መልኩ ይህንን ተጫዋች ወደ ቡድናቸው በአጭር ጊዜ ለማምጣት የተቻላቸውን ሁሉ ሊያደርጉ ስለመሆናቸው መረጃዎች እየወጡ ይገኛሉ። ሊቨርፑል የዚህ ተጫዋች ፈላጊ መሆኑን በዚህ ባለፉት ጥቂት ደቂቃዎች እየወጡ ያሉ መረጃዎች ያሳያሉ። በቀጣይ ይሄ ነገር ይሳካላቸዋል ወይ የሚለውን ጉዳይ ደግሞ የምናየው ይሆናል። ሃሪ ማጓየርን የተመለከተ መረጃ እናድርሳችሁ። በማንቸስተር ዩናይትድ በተመሳሳይ የ12 ወራት ቆይታ ብቻ ከቀራቸው ተጫዋቾች መካከል አንዱ ነው። በማንቸስተር ዩናይትድ አሁን ባለው ሁኔታ በቡድኑ መቆየት እንደሚፈልግና አሁንም የማንቸስተር ዩናይትድ ስብስብ አካል መሆኑን ጭምር ተጫዋቹ ይፋ አድርጓል። ብዙዎች እንደሚሉት የተጫዋቹ ጥንካሬ እጅግ በጣም ድንቅ ነው ይላሉ። እንደነ ማቲያስ ዴላይት፣ ሌኒ ዮሮ፣ ጀረድ ብሬንዝዌይት ያሉ ተጫዋቾች ዩናይትድ ለማስፈረም ጥያቄ ባቀረበባቸው ወቅቶች እንኳን ከቡድኑ የመልቀቅ ፍላጎት አላሳየም የሚሉ ሀሳቦችን ያነሳሉ። ይልቁኑ ከዘንድሮ ባለፈ ያሳለፍነው የውድድር ዓመት ልክ እንደ የአምበልነቱን የአርምባንዱ ተነስቶ ወደ ብሩኖ ፈርናንዴዥ ባመራበት ሰዓት ላይ ተጫዋቹ ከቡድኑ ጋር ሊለያይ ስለመሆኑን ጭምር መረጃዎች ወጥቷል። አሁን ባለበት ሁኔታ ማቲያስ ዴላይት እና ሌኒ ዮሮ ወደ ቡድኑ ማምጣት ችሏል ክለቡ እና አሁንም ቢሆን የማንቸስተር ዩናይትድ የቡድን አካል መሆኑን ተጫዋቹ በተደጋጋሚ ተናገረ ይገኛል። ምንም እንኳን በክለቡ በኩል አሁን ባለው ነባራዊ ሁኔታ አዲስ ጥያቄ አላቀረቡለትም፣ ግን ተጫዋቹ ከማንቸስተር ዩናይትድ በዚህ ውድድር ዓመት እንደማይለቅ ይፋ አድርጓል። ከአርሰናል ጋር የተያዘው መረጃ የሚሆነው ጃኮብ ኪዮርን የተመለከተ መረጃ እናድርሳችሁ። ይሄ ምናልባትም አርሰናል ቤት ውስጥ ካሉ ወጣት ከሚባሉ ተጫዋቾች መካከል አንዱ የሆነ በ21 ሚሊዮን ፓውንድ ብቻ ባሳለፍነው የውድድር ዓመት ከስፔዚያ ማስፈረም የቻለው እና በቡድን ውስጥ በተለይም እንደነ ዚንቼንኮ ያሉ ተጫዋቾች ባልነበሩባቸው ሰዓታት ላይ የቡድኑ ሁነኛ ከሚባሉ ተጫዋቾች መካከል አንዱ የሆነው ጃኮብ ኪዮር በቦሎኛ እየተፈለጉ ካሉ ተጫዋቾች መካከል አንደኛው ነው። በሚኬል አርቴታ በኩል የተሰጠው ያለው መረጃ በቀጣይ ውድድር ዓመት በአውሮፓ ቻምፒየንስ ሊግ እንዲሁም በእንግሊዝ የሊግ ውስጥ ውድድሮች በመሳተፋችን ምክንያት ይህንን ተጫዋች በውሰት ውል በፍጹም አንለቀውም የሚል ሀሳቦችን እያነሱ ይገኛሉ። በቦሎኛ በኩል ደግሞ እየወጣ ያለው መረጃ ተጫዋቹን በቋሚነት የማስፈረም ፍላጎት ሳይሆን ተጫዋቹን ከአርሰናል በውሰት ውል የማምጣት ፍላጎት ነው እየታየ የሚገኘው እና አርሰናል በቋሚነት ተጫዋቹን የሚያጣበት እድል ካለ ጥሩ፣ ካልሆነ ግን በውሰት ውል ተጫዋቹን መልቀቅ እንደማይፈልግ ነው መረጃዎች እያሳዩ የሚገኙት። ይህ ተጫዋች በተለያዩ ቦታዎች ላይ አርሰናልን እንዲሁም ወደ ሌሎች ቡድኖችን ቢያቀና ማገልገል የሚችል ተጫዋች ነው እና በአርሰናል በኩል ግን ይህንን ተጫዋች የመልቀቅ ፍላጎት እንደሌለ መረጃዎች እያሳዩ ይገኛሉ። ጄደን ሳንቾን እና ራሂም ስተርሊንግን የተመለከተ መረጃ እናጋራችሁ። በዚህ ሰዓት ላይ ሁለቱ ተጫዋቾች በሁለቱ ቡድኖች ይፈልጋሉ። ጄደን ሳንቾ በቼልሲ፣ ራሂም ስተርሊንግ ደግሞ በማንቸስተር ዩናይትድ እየተፈለጉ ከሚገኙ ተጫዋቾች መካከል የሚነሱ ናቸው። በእርግጥ ራሂም ስተርሊንግ በልጅነቴ የማንቸስተር ዩናይትድ ደጋፊ ነኝ የሚል 2017 ላይ ከ7 ዓመታት በፊት የተናገረውን አንድ quote ይዘውት እየወጡ ይገኛሉ የመረጃ ምንጮች። እና ማንቸስተር ዩናይትድ ለመጨረሻ ጊዜ ኤፍኤ ካፕን 2007 ላይ ሲያሳካ የለበሰውን መለያ እንኳን ለብሼ አለኝ እስካሁን ድረስ መለያ የሚል ሀሳቡን እያጋራ የሚገኝ፣ ግን በሊቨርፑል በቀጥሎም ደግሞ በማንቸስተር ሲቲ፣ አሁን በቼልሲ የተጫወተ የሚገኘው የመስመር የአጥቂ ስፍራ ተጫዋች በዚህ ሰዓት ላይ ወደ ማንቸስተር ዩናይትድ ይቀላቀላሉ የሚሉት ጉዳዮች አጠራጣሪ ቢሆኑም ግን አሁን አሁን እየወጡ ያሉ መረጃዎች ዩናይትድ የዚህ ተጫዋች ፈላጊ ነው እየተባለ ነው። በተመሳሳይ ጄደን ሳንቾ ደግሞ ወደ ቼልሲ የሚያቀናበት እድል አለ። በዚህ ምክንያት ሁለቱ ክለቦች እነዚህ ተጫዋቾች የሚፈልጉ ከሆነ ዝውውሩን ለማጠናቀቅ ይበልጥ ነገሮች እንደሚቀሉ ይጠበቃሉ። ዴቪድ ዴሂያን የተመለከተ መረጃ እናጋራችሁ። ከአንድ የውድድር ዓመት በኋላ ወደ ፊዮረንቲና ማቅናቱ ይታወቃል። በተለይም ደግሞ በቅርቡ በኮንፈረንስ ሊግ ጨዋታ ላይ ከተሳተፉ ተጫዋቾች መካከል አንዱ ነበር። በጨዋታው ላይ 3 እኩል የተጠናቀቀው መርሃ ግብር ላይ ሶስት ግቦችን ካስተናገዱ ተጫዋቾች መካከል አንዱ ነው። ከዛ በኋላ ራፋኤላ የቡድኑ ፓልዲኖ አንድ ሀሳብ ሰጥተዋል። ምናልባትም በተጫዋቹ በኩል ያላቸው አቋም ተጫዋቹን በዛ ጨዋታ ላይ ካስመዘገበው ውጤት አንጻር ደስተኛ እንዳልሆኑና የቡድኑ እዛው ባሳለፍነው የውድድር ዓመት ከተመለከትናቸው ግብ ጠባቂዎች ውስጥ አንዱ የሆነውን በሌላ በጣሊያን ሴሪ ጨዋታ ላይ ዴቪድ ዲሃን አስቀምጠው ይህንን ተጫዋች በግብ ጠባቂነት መጠቀማቸው ዴቪድ ዲሃ ምናልባትም በጥሩ አቋሙ መመለስ የማይችል ከሆነ አሁንም በድጋሚ የቋሚነት እድሉን የማግኘቱ ጉዳይ ብዙ አጠራጣሪ እንደሆነ መረጃዎች እያሳዩ ይገኛሉና ከአንድ ጨዋታ በኋላ በዴቪድ ዲሃ በኩል የተመለከቱት እንቅስቃሴ ብዙ አመርቂ የሚባል ባለመሆኑ ምክንያት ዴቪድ ዲሃ ወደ ተጠባባቂነት እንዳይወርድ የሚሉ ስጋቶች እየተነሱ ይገኛሉ። የመጨረሻ መረጃችን የሚሆነው ስቨን ጎራን ኤሪክሰንን የተመለከተ መረጃ ይሆናል። ይሄ በእንግሊዝ እግር ኳስ፣ በጣሊያን እግር ኳስ ከተመለከትናቸው እጅግ በጣም አስደናቂ ከሚባሉ ሰዎች ውስጥ አንዱ ናቸው። በ76 ዓመታቸው ሕይወታቸው ማለፉ ተሰምቷል። በተለይም ከረጅም ጊዜ በኋላ በካንሰር ህመም ሲሰቃዩ የቆዩ አሰልጣኝ ናቸው። ከዚህ ቀደም በእንግሊዝ ብሔራዊ ቡድን በ2002፣ በ2006 እና በ2004 የእንግሊዝ ብሔራዊ ቡድን ስብስብ ውስጥ በአሰልጣኝነት የመሩ ሰው ናቸው። እንዲሁም 2002 ወደዚህ ቡድን ሲመጡ የመጀመሪያው ከእንግሊዛዊ ውጭ የሆነ የእንግሊዝ ብሔራዊ ቡድን በአሰልጣኝነት የተረከበ ሰው ሆኖም ጭምር ነበር ወደዚህ ቡድን መምጣት የቻሉት። እና ከዛ በኋላ እንደነ ቤኔፊካ፣ ከዛ ሮማ፣ ፊዮረንቲና፣ ሳምፕዶሪያ፣ ላትሲዮ፣ ማንቸስተር ሲቲ፣ ሌስተር ሲቲ እንዲሁም ደግሞ የእንግሊዝ ብሔራዊ ቡድንንም ጭምር በአሰልጣኝነት ሲመሩ የቆዩ ሰው ናቸው። አሁን በ76 ዓመታቸው ሕይወታቸው ማለፉ ተሰምተዋል። ባሳለፍነው ዕለተ እሁድ ደግሞ እኚህ ሰው በተለይም በትላልቅ ዘጋቢ ፊልሞችን፣ ከዛ ባለፈ ደግሞ ትላልቅ የሚባሉ የአሰልጣኞችን የተጫዋቾችን profile በሚወጣው ምናልባት ግዙፍ በሚባሉ ተቋማት ውስጥ የመጨረሻ ኑዛዜያቸውን ካስተላለፉ ሰዎች ውስጥ አንዱ ሆነው ነበር በአማዞን ፕራይም ቪዲዮ ላይ። እና እሳቸውም እንዳሉት ሁሉም የእግር ኳስ ቤተሰብ እንደማሰበው ጥሩ ነገር በጥሩ ነገር እኔን እንደሚያስታውሰኝ እጠብቃለሁ፣ አምናለሁም የሚል፣ እያንዳንዱን ቀናችሁን በደስታ እንድታሳልፈውም ጭምር የሚል መልእክታቸውን አሳልፈው ነበር። ሊቨርፑልን በዚህ የውድድር ዓመት የሌጀንዶች ጨዋታ በነበረበት ምሽት ላይ በአሰልጣኝነት ከመሩ ሰዎች ውስጥ አንዱ እሳቸው ነበሩ። በዚህ ሰዓት ግን በ76 ዓመታቸው ሕይወታቸው ማለፉ ተሰምቷል። በእግር ኳስ ከተሰሙ አሳዛኝ መረጃዎች መካከል አንዱ ይሄ ነበር። ክቡራትና ክቡራን አድማጮቻችን፣ አቤል ስፖርት ላይ ቆይታ አድርጋችኋል። ከእናንተ ጋር መረጃዎችን ስለተለዋወጥን እጅግ በጣም ደስ ይለናል። ለ page ኣችን አዲስ የሆናችሁ አሁንም like፣ subscribe፣ share በማድረግ አብራችሁን እንድትሆኑ የአክብሮት ግብዣ ነው። መልካም ቀን እንዲሆንላችሁ እመኛለሁ።